ሰላም ሰላም ውድና የተከበራችሁ ተመልካቾቻችን፣ ዛሬ ህዳር 19 2017 ወይም November 27 2024 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ መጥተናል። Subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን ሀሳብ አስተያየቶን comment ላይ፣ ቪዲዮን like እና share እንዳይረሳ እያለን ወደ መረጃዎቹ ከማለፋችን በፊት እንደሚታወቀው ከውድና ከተከበራችሁ ተመልካቾቻችን በደረሰን comment መሰረት የምንዛሬ መረጃችን ላይ የንግድ ባንክን ጨምረናል። አንዳንድ ተመልካቾቻችን ምናልባት የጥቁር ገበያ መረጃ ብቻ ልትፈልጉ ትችላላችሁ በሚል ተጨማሪ በሁለተኛ ቻናላችን ላይ የጥቁር ገበያ ብቻ ዋጋ የያዘ የምንዛሬ ተመን የምንለቅበትን ቻናል ከታች comment ስር link ኡን አስቀምጠናል። እንዲሁም description ስርም link ኡን አስቀምጠናል። እሱ ላይ subscribe በማድረግ የጥቁር ገበያን ብቻ መመልከት ከፈለጋችሁ እዛ ላይ ማግኘት ይቻላል እያለን ያኛውንም ቻናላችንን subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን ወደ ዕለቱ የጥቁር ገበያ እንዲሁም የባንኮች የምንዛሬ ተመን እንለፍ። በዛሬው ዕለት በጥቁር ገበያ አንድ የአሜሪካን ዶላር 139 ብር ከ75 ሳንቲም ሲመነዘር የአሜሪካ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ገዳ ባንክ ነው። ገዳ ባንክ 126 ብር ከ40 ሳንቲም ገዝቶ 128 ብር ከ92 ሳንቲም እየሸጠ ይገኛል። ዶላር በንግድ ባንክ 122 ብር ከ59 ሳንቲም ተገዝቶ 125 ብር ከ05 ሳንቲም እየተሸጠ ይገኛል። አንድ ዩሮ በጥቁር ገበያ 147 ብር ከ55 ሳንቲም ሲመነዘር የጥቁር ገበያ በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ሲንቄ ባንክ ነው። 135 ብር ከ97 ሳንቲም ገዝቶ 138 ብር ከ69 ሳንቲም እየሸጠ ይገኛል። ዩሮ በንግድ ባንክ 128 ብር ከ82 ሳንቲም ተገዝቶ 131 ብር ከ40 ሳንቲም እየተሸጠ ነው። አንድ የስዊስ ፍራንክ በጥቁር ገበያ 158 ብር ከ27 ሳንቲም ሲመነዘር የስዊስ ፍራንክን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ዳሽን ባንክ ነው። 141 ብር ከ98 ሳንቲም ገዝቶ 144 ብር ከ82 ሳንቲም እየሸጠ ይገኛል። የስዊስ ፍራንክ በንግድ ባንክ 135 ብር ከ19 ሳንቲም ተገዝቶ 137 ብር ከ89 ሳንቲም እየተሸጠ ነው። አንድ የካናዳ ዶላር በጥቁር ገበያ 99 ብር ከ57 ሳንቲም ሲመነዘር የካናዳ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ዘመን ባንክ ነው። ዘመን ባንክ 88 ብር ከ90 ሳንቲም ገዝቶ 90 ብር ከ68 ሳንቲም እየሸጠ ይገኛል። የካናዳ ዶላር በንግድ ባንክ 86 ብር ከ07 ሳንቲም ተገዝቶ 87 ብር ከ09 ሳንቲም፣ 87 ብር ከ79 ሳንቲም እየተሸጠ ይገኛል። አንድ የአውስትራሊያን ዶላር በጥቁር ገበያ 90 ብር ከ70 ሳንቲም ሲመነዘር የአውስትራሊያ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ነው። አባይ ባንክ 80 ብር 66 ሳንቲም ገዝቶ 82 ብር ከ27 ሳንቲም እየሸጠ ይገኛል። የአውስትራሊያን ዶላር በንግድ ባንክ 78 ብር ከ15 ሳንቲም ተገዝቶ 79 ብር ከ71 ሳንቲም እየተሸጠ ነው። አንድ የቻይና ዩዋን በጥቁር ገበያ 19 ብር ከ27 ሳንቲም ሲመነዘር የቻይና ዩዋንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ነው። 17 ብር ከ63 ሳንቲም ገዝቶ 17 ብር ከ98 ሳንቲም እየሸጠ ነው። የቻይና ዩዋን በንግድ ባንክ 16 ብር ከ60 ሳንቲም ተገዝቶ 16 ብር ከ93 ሳንቲም እየተሸጠ ይገኛል። አንድ ፓውንድ በጥቁር ገበያ 176 ብር ከ94 ሳንቲም ሲመነዘር ፓውንድን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ነው። ወጋገን ባንክ 157 ብር ከ26 ሳንቲም ገዝቶ 160 ብር ከ41 ሳንቲም እየሸጠ ነው። ፓውንድ በንግድ ባንክ 151 ብር ከ60 ሳንቲም ተገዝቶ 154 ብር ከ63 ሳንቲም እየተሸጠ ይገኛል። አንድ የ Swedish ክሮን በጥቁር ገበያ 12 ብር ከ79 ሳንቲም ሲመነዘር የስዊድሽ ክሮንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ነው። 11 ብር ከ52 ሳንቲም ገዝቶ 11 ብር ከ75 ሳንቲም እየሸጠ ይገኛል። የስዊድሽ ክሮን በንግድ ባንክ 10 ብር ከ98 ሳንቲም ተገዝቶ 11 ብር ከ20 ሳንቲም እየተሸጠ ነው። አንድ የዩናይትድ አረብ ኤምሬትስ ድርሃም ወይም የዱባይ ድርሃም በጥቁር ገበያ 38 ብር ከ05 ሳንቲም ሲመነዘር የዱባይ ድርሃምን በባንኮች በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ግሎባል ባንክ ነው። 36 ብር ከ66 ሳንቲም ገዝቶ 37 ብር ከ39 ሳንቲም እየሸጠ ይገኛል። በንግድ ባንክ 33 ብር ከ38 ሳንቲም ተገዝቶ 34 ብር ከ04 ሳንቲም እየሸጠ ነው። አንድ የሳውዲ ሪያል በጥቁር ገበያ 37 ብር ከ20 ሳንቲም ሲመነዘር የሳውዲ ሪያልን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ነው። አባይ ባንክ 33 ብር ከ02 ሳንቲም ገዝቶ 33 ብር ከ68 ሳንቲም እየሸጠ ይገኛል። የሳውዲ ሪያል በንግድ ባንክ 32 ብር ከ66 ሳንቲም ተገዝቶ 33 ብር ከ31 ሳንቲም እየተሸጠ ነው። አንድ የኩዌት ዲናር በጥቁር ገበያ 454 ብር ከ30 ሳንቲም እየተመነዘረ ነው። አንድ የኦማን ሪያል በጥቁር ገበያ 362 ብር ከ83 ሳንቲም እየተመነዘረ ይገኛል። አንድ የጆርዳን ዲናር በጥቁር ገበያ 197 ብር ከ01 ሳንቲም እየተመነዘረ ነው። አንድ የባህሬን ዲናር በጥቁር ገበያ 370 ብር ከ77 ሳንቲም እየተመነዘረ ነው። አንድ የ Turkish ሊሬ በጥቁር ገበያ 4 ብር ከ02 ሳንቲም እየተመነዘረ ይገኛል። የዛሬው የጥቁር ገበያ እንዲሁም የባንኮች የምንዛሬ ተመን ይህን ይመስላል። እስከ መጨረሻው ድረስ እየተከታተላችሁን በመሆናችሁ ከልብ የመነጨ ምስጋናችንን እያቀረብን፣ subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን፣ ሀሳብ አስተያየቶን comment ላይ፣ ቪዲዮን like እና share እንዳይረሳ። በዚያ በቃን። መልካም ጊዜ፣ መልካም ቀን።